السلام عليكم ورحمة الله وبركاته። ውድ እህትና ወንድሞች እንዴት ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ ያግዛችሁ ዘንድ ቁርአን ለማረምም ይሁን ለመቅራትም ይሁን ያለምንም application ሳትጠቀሙ በቀፏችሁ ብቻ እንዴት ቁርአኑን እያያችሁ group ኣችሁን ከፍታችሁ እንዴት እንደምትቀሩ፣ ምሳሌ አንድ ሰው ቁርአን ለማንሳት ባይችል ወይም ውዱእ ባይኖረው የሆነ አጋጣሚ ተፈጥሮ ብቻ በስልኩ ብቻ መቅራት የሚችልበት አጋጣሚ ወይም ለማረም ቢፈልግ፣ አራሚም ከሆነ ሰውየው ለማረም ቢፈልግ በስልኩ group ኡንም ከፍቶ ቁርአኑን ከፍቶ እንዴት ማረም ይችላል ያለምንም application፣ እሱን አሳያችኋለሁ በቀላሉ። በመጀመሪያ ዋትሳፕ እንገባለን። ምንም እናስተካክለው ነገር የለም። ዋትሳፕ ገብተን እንወጣለን ብቻ በስ እንገባለን፣ መልሰን እንወጣለን። ከዛ እዚህ ጋር ይመጣልን። እዚህ ስንጫነው እንደዚህ ስናደርገው ሁሉም application የገባንባቸው ይመጡልናል። ልክ እንደዚህ። ከዛ ዋትሳፑን እንጫነዋለን። እዚህ ጋር ጫን ብለን እንይዘዋለን። ጫን ብለን መያዝ ብቻ። ጫን ብለን ስንይዘው እነዚህ ጽሁፎች ይመጣሉ። እነዚህ ጽሁፎች ሲመጡ ሁለተኛዋን እንነካታለን። Open in split screen view የምትለውን ሁለተኛዋን፣ ልብ በሉ፣ ሁለተኛዋን እንነካታለን። ሁለተኛውን ስንነካው ልክ በዚህ መልኩ ይመጣልናል። ዋትሳፑ ከላይ የምንፈልገው application ደግሞ ከታች ያስመርጠናል እንደፈለግን። ቁርአን ከሆነ መሰማት የምፈልገው ቁርአን እነካለሁ። ቁርአን እንደዚህ መጣልኝ። ከዛ group ደግሞ ለምሳሌ እዚህ group አለ። ይሄ group ማንኛውም group እናንተ ይመጣላችኋል፣ ቀፏችሁ ላይ ስልካችሁ ላይ ያለው ዋትሳፓችሁ ላይ ማለት ነው። እሱን እንነካለን። ቀጥታ ቁርአናችን እዚህ እናነባለን፣ እዚህ record እናደርጋለን። ለምሳሌ እንሞክር። ልክ በዚህ መልኩ ማለት ነው። ቁርአኑ ያዩ መግለጥ መቀየር ምናምን እችላለሁ። ስቅ መቀጠል ስፈልግ ለምሳሌ እንደዚህ እቀይራለሁ። ላይ መላክ ስፈልግ እልካለሁ። ለምሳሌ ያክል በድጋሚ በዚህ መልኩ በቀላሉ መጠቀም እንችላለን ማለት ነው። ይጠቅማችሁ ዘንድ ለሌሎችም share አድርጉላቸው እንዲጠቀሙበት። بارك الله فيكم።